ዓለማችን ላይ በጣም የሚታወቁ ስኬታማ ሰዎች ለምንድን ነው ሁልጊዜ የሚያሸንፉት? ለምንድን ነው እድል የሚቀናቸው? ተሰጥኦ ስላላቸው ነው? በጣም ብዙ ዓመት ስለሰሩበት ነው? ወይስ ከፈጣሪ የተሰጣቸው ስጦታ ነው? ሶስቱንም ካላችሁ ምናልባት ተሳስታችኋል ብዬ ልነግራችሁ እችላለሁ። ታዲያ ምን ይሆን እያላችሁ እየጠየቃችሁኝ ከሆነ ሳይንቲስቶች the winner's effect ይሉታል። በጣም የሚያስገርመው እውነታ ደግሞ ምን እንደሆነ ታውቃላችሁ? The winner's effect የሚባለው ነገር frequency ብቻ ነው። ይህንንም frequency ማንኛውም ሰው ማግኘት ይችላል። ከዚህ የበለጠ ምን ትለናለህ ካላችሁኝ በጣም ቀላልም ነው። ያንንም ከያዛችሁ ምንም የሚያቅታችሁ ነገር አይኖርም። አሁን ይህንን ስላችሁ ምናልባትም too good to be true እያላችሁ ነው። ይህን ያህል ቀላል ሊሆን አይችልም፣ እንዴት እንደዛ ይሆናል እያላችሁ ነው። ነገር ግን ዞር ብለን እስቲ reality ያችንን እንመልከት። ሁልጊዜ የሚያሸንፉት ሰዎች ተመሳሳይ ሰዎች ናቸው። ስራቸውም ሁሌ ማሸነፍ ነው። በተሰማሩበት ስራ ሁሉ ስኬታቸው እጥፍ ድርብ እየሆነ ከፍ እያለ ይሄዳል። ከቢዝነስ ወደ ሙዚቃ፣ ከሙዚቃም ወደ ስፖርት፣ ከስፖርትም ወደ ግብርና፣ ሁሉም ጋር ሂዱ ተመሳሳይ የምናውቃቸው ሰዎች አሉ። ሁልጊዜም እያሸነፉ የሚቀጥሉ። አንዳንዴማ ቁጭ ብላችሁ እንድትጠይቁ ያደርጓችኋል። ለምንድን ነው፣ እንዴትስ ነው ይህንን እያደረጉት ያሉት ትላላችሁ። አሁን እዚህ ጋር አንድ ማለት የምፈልገው ነገር አለ። እናንተን ከእነዚህ ሰዎች የለያችሁ ነገር ምንድን ነው ብላችሁ ታምናላችሁ? ዲስፕሊን ስለሌላችሁ ነው? Motivation ስለሌላችሁ ነው? ወይስ በቂ የሚባል ትምህርት ስላልተማራችሁ ነው? የትኛው ነው? በደንብ ነግራችኋለሁ። እነዚህ ሶስቱም አይደሉም። እነዚህ ሶስቱም የሚመጡት መጀመሪያ አሁን የምላችሁ ነገር ሲስተካከል ነው። ያም ደግሞ ያላችሁበት frequency ነው። ሆን ብላችሁ አስተውላችሁ የአሸናፊዎችን frequency የማትወስዱ ወይንም ደግሞ ያንን frequency የማትላበሱ ከሆነ by default ወይንም ደግሞ naturally የተሸናፊዎችን frequency ይዛችሁ ነው የምትቀመጡት። ታዲያ አሁን የአሸናፊዎችን frequency ፈልጋችሁ ሊሆን ይችላል። እንዴት ነው ማገኘውስ እያላችሁ ልትጠይቁ ነው። ከዛ በፊት ግን መቅደም ያለበት ነገር አለ ብዬ አምናለሁ። በዚህች ዓለም ውስጥ በጣም አደገኛ የሚባለው ነገር እቺ ዓለም እንዴት እንደምትሰራ አለማወቅ ነው። እንዳለመታደል ሆኖ ደግሞ አብዛኛው ሰው ማለት ይቻላል በዚህ reality ውስጥ እየኖረ ነው። እቺ ዓለም እንዴት እንደምትሰራ፣ በምን ላይ መሰረት እንዳረገችና ምን አይነት ነገሮች እየተፈጠሩ እንደሚያልፉ ምንም አያውቁም። ባለማወቃቸውም የተነሳ ብዙ አይነት ችግሮች ይገጥማቸዋል። አንደኛው failure ነው ወይንም ደግሞ ውድቀት፣ ሌላኛው ደግሞ poverty ወይንም ደግሞ ድህነት አለ። Suffering ወይንም ደግሞ ስቃይም ደግሞ ይከተላል። እናንተንም ከልባችሁ ሆናችሁ መልሱልኝ ብላችሁ ምናልባት ከሶስቱ አንዱን በህይወት ዘመናችሁ አንዴ እንኳን ቀምሳችሁታል። ታዲያ አሁን እኔ በጣም አስፈላጊ ነው ብዬ የማምነው ነገር አለ። ያም ደግሞ compound effect ይሰኛል። ስለዚህ ሳነሳ መቼስ compound interest ን ልብ እንድትሉልኝ ፈልጌ ነው። Compound interest ከ compound effect ጋር በጣም ተመሳሳይ ነው። ገንዘብ አላችሁ እንበል፣ ገንዘባችሁ ላይ ሌላ ገንዘብ ይመጣል። እዛ ገንዘብ ላይ ደግሞ አሁንም ሌላ ገንዘብ ይጨምራል። እንዲህ እንዲህ እያለ የሚቀጥል ነገር ነው። Compound interest የማያቋርጥ ሁሌም እየጨመረ የሚሄድ። አሁን አልበርት አይንስታይን ስለ compound interest እንዲህ ብሏል። የዓለማችን ስምንተኛው ድንቅ ነገር፣ ይህንን ነገር የተረዳው እያገኘው ይሄዳል፣ ነገር ግን ያልተረዳው እየከፈለው ያልፋል ብሏል። Compound interest ን በቀላሉ እንድትረዱት ትንሽዬ የበረዶ ኳስን ብቻ አስቡልኝ። ያቺን የበረዶ ኳስ ከበረዶ ተራራ ላይ ከላይ ሆናችሁ እየገፋችሁ ወደ ታች ብታንደረድሩት ያ snowball እያደገ እየተለቀ በጣም ትልቅ የሆነ avalanche ሆኖ ቁጭ ይላል። ወደ እኛ reality ወይንም ወደ እውነታችንም ስንመጣ ተመሳሳይ ነገር ይፈጠራል። ነገር ግን compound እያረገ ወይንም ደግሞ እየተባዛ እየጨመረ የሚመጣው ነገር frequency ያችን ነው። አንድ frequency በተደጋገመ ቁጥርና እጥፍ ድርብ እየሆነ በቀጠለ ቁጥር ያ frequency የበለጠ reality የመሆን እድል አለው። ወይንም ደግሞ reality ያችን ያንን frequency ያመለከተ ይሆናል። ግዴታ ነው። ያቺን snowball ከተራራ ጫፍ ላይ ሆነን እያንከባለልን ብንመጣ avalanche ይፈጠራል ወይንም ደግሞ የበረዶ መንሸራተት ይመጣል ብለናል አደለ? ስለ frequency ም ስናወራ ተመሳሳይ ነገር ነው የሚፈጠረው። የ consciousness ደረጃዎችን መቼስ አይታችኋል። የ frequency መጠናችንን በስሜታችን ማወቅ እንችላለን። አሁን ባለንበት frequency ላይ በቆየን ቁጥር ያ frequency እየተባዛ እጥፍ ድርብ እየሆነ ይሄዳል ማለት ነው። ስለዚህ የዛ frequency reality የሆነው እንዳለ የኛ reality ይሆናል ማለት ነው። ዓለማችን ላይ በጣም ስኬታማ የሚባሉ ሰዎች ወይንም ደግሞ winners በመባል የሚታወቁትን ብትመለከቷቸው እነሱ ያሉት አንድ frequency ላይ ነው። ስለዚህ reality ያቸውም ያንን እያመለከተ ይሄዳል። ስኬት ላይ ስኬት፣ ደስታ ላይ ደስታ፣ ገንዘብ ላይ ገንዘብ፣ ሁሉም አለ። ረዘም ላለ ጊዜ ስለቆዩበት እውነታቸው ያንን ብቻ ነው እያመለከተ የሚሄደው። ይህንን ስል አንድ ነገር ልብ እንድትሉልኝም እፈልጋለሁ። Winner's effect እንደሚባለው ሁሉ losers effect ም የሚባል አለ። ተመሳሳይ ነው፣ ነገር ግን ተቃራኒ። በህይወት ተሸናፊዎችን አይታችሁ ከሆነ ሁልጊዜም ስራቸው መሸነፍ ነው። ስለዚህ ያ energy ወይንም ያ frequency momentum ያገኝና እዛው ላይ multiply እያደረገ ቁጭ ይላል። እነሱም reality ያንን frequency ያመላከተ ይሆናል። ወይንም ደግሞ ሁሌም ሽንፈት፣ ሽንፈት፣ ሽንፈት። ከሽንፈት ዎችም ሁሉ ደግሞ አይነት አለው። ምክንያቱም እዚህ ጋር momentum የሚባል ነገር አለ ብያችኋለሁ። የአሸናፊዎች frequency እየጠነከረ ሲሄድ የሚያሸንፉትም ነገር እየበዛ ትልቅ እየሆነ ይሄዳል። የተሸናፊዎችም ደግሞ ተመሳሳይ ነው። ሲሸነፉ እዛ የሽንፈት frequency ውስጥ በተቀመጡና በቆዩ ቁጥር ሽንፈታቸው ከምን ጊዜውም የከፋ እየሆነ ይሄዳል። ስለዚህ በፊት ካጋጠማቸው ነገር የባሰ እያጋጠማቸው ያልፋል ማለት ነው። አሁን momentum በራሱ ምንድን ነው ካልን momentum consistency ነው ወይንም ደግሞ ወጥነት ነው። እሺ፣ ወጥነትስ ምንድን ነው ካልን የ alchemy form ነው ወይንም ደግሞ አንዱ የ alchemy መንገድ ነው። መቼስ ስለ alchemy ጥበብ ወይንም ደግሞ ስለ alchemist ኦች ሰምታችኋል። እርሳስን ወደ ወርቅ መቀየር ይችሉ ነበረ። ተመሳሳይ ነገር ነው አሁንም እያልኳችሁ ያለው፣ ነገር ግን ሁሉም ነገር internally ነው። Consistency አንድ single vibration ን ይወስድና momentum ይሰጠዋል። ያ momentum ም rhythm የተባለ ነገር እንዲፈጠር ያደርጋል። ያ rhythm ደግሞ ወደ ምን ይቀየራል? ወደ reality ወይንም ደግሞ ወደ እውነታችን። ስለዚህ አሁን ይህንን ካልን positive energetic momentum ን መፍጠር እንችላለን፣ አሊያም ደግሞ negative energetic momentum ንም መፍጠር እንችላለን። ከዚህ ውጭ ግን ምንም አይነት ምርጫ አናገኝም። ወይ positive ነው ወይ negative ነው። አብዛኛውን ጊዜ ደግሞ ልብ ብለን consciously positive የሆኑ ነገሮችን እየፈጠርን ወይንም ደግሞ positive energetic momentum ን እየፈጠርን የማንሄድ ከሆነ automatically negative ነገሮችን እየፈጠርን ነው የምንሄደው። መሀል የሚባል ነገር የለም። መጽሐፍ ቅዱስ ላይ እንዲህ ይላል፣ ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያለው እንኳን ይወሰድበታል። ሚስጥራዊ meaning ኡን ወይንም ደግሞ ትርጉሙን እንኳን ከፈለጋችሁ ሁሉም ነገር ያለው energetic momentum ኣችሁ ላይ ነው። ያም ደግሞ positive መሆን አለበት። ያንንም ደግሞ የምታደርጉት አስተውላችሁ ነው። Conscious ካልሆናችሁ positive ልታደርጉት አትችሉም። ቅድም የሰጠኋችሁን ምሳሌ አስታውሱ። ትንሿ snowball ወይንም ደግሞ የበረዶ ኳስ ትልቁን የበረዶ መንሸራተት ትፈጥራለች። ይህንን ደግሞ የሚፈጥረው ምንድን ነው? Momentum ነው። አንድ ነገር እያረጋችሁ ስትቀጥሉ ያ ነገር እየጠነከረ፣ እየበዛ፣ እየተባዛ ይመጣል። እናንተንም ደጋግሜ ለማለት እየሞከርኩ ያለሁት ይህ ነው። Winners frequency ያስፈልጋችኋል። የአሸናፊዎች frequency። አሁን ስለ frequency ካወራን አይቀር በ frequency ም ልትታለሉ አይገባም። ምክንያቱም የራሳችሁ እስር ቤት ውስጥ ትገባላችሁ። ለምን ካለን ብዙ ጊዜ frequency ዎች እንደ fact ራሳቸውን ያቀርባሉ ወይንም ደግሞ እንደ ትክክለኛ እውነታ፣ ነገር ግን አይደለም። Frequency ላይ tap in አድርጋችሁ መግባት ትችላላችሁ፣ ከዛ መውጣት ትችላላችሁ። እናንተ ግን አንድን frequency ይዛችሁ በቃ ይሄ ነው ብላችሁ ካመናችሁ ያ frequency የምርም የማይነቃነቅ ይመስላችኋል። በሌላ አባባል ያ እውነታ መቼም ቢሆን የሚቀየር አይመስላችሁም። እስቲ ምሳሌ ስጠን እያላችሁኝ ከሆነ በህይወታችሁ በቃ ይህንን ነገር ማድረግ በፍጹም አልችልም ብላችሁ የወሰናችሁት ነገር የለም? ያ ውሳኔ ከየት ነው የመጣው? ይህ ነገር በፍጹም መሰራት አይችልም ወይንም ደግሞ አይሰራም ብላችሁ እንድትደመድሙ ያደረጋችሁ ነገር ምንድን ነው? ሰው ስላለው፣ እገሌ መጥቶ ይህንን አይነት አስተያየት ስለሰጠ ብዙ አይነት ምክንያቶችን ልታመጡ ትችላላችሁ። የሽንፈት ትልቁና ዋና ማመላከቻው ምን መሰላችሁ? ወይንም ደግሞ በጣም አጥብቆ የሚፈልገው ነገር ነግሬ ነበር ወይንም ደግሞ ትክክል ነበርኩ አላልኩም? ይህ ይፈጠራል አላልኩም ነበር? እንዳልኩት ተፈጠረ። በ frequency ዎች የምትታለሉት በእነዚህ አይነት ቃላቶች ነው ወይንም ደግሞ እምነት ልበለው። አንድ ነገር እንደዚህ ይሆናል ብላችሁ ትገምቱና ያ ነገር ይሆናል። ከዛ ትክክል አይደለሁም፣ እንዲህ ብዬ አልነበረም ብላችሁ ለራሳችሁ ትነግሩታላችሁ። ከዛ በኋላ ራሳችሁን የሚያሳምናችሁ ምንም ነገር የለም። Artificial ego boost ነው። በቃ ትክክል ነኝ የሚለው የውሸት ስሜት አለ። ሄንሪ ፎርድ በአንድ ወቅት የተናገረው ነገር ነበረ። እችላለሁ ብላችሁም ብታምኑ አልችልምም ብላችሁ ብታምኑ ትክክል ናችሁ። ስለዚህ አሁን ለራሳችሁ እናንተ ይሄ ቀን እኮ መጥፎ ቀን ነው፣ ዝናብ እኮ ዘነበ፣ ዝናብ ከዘነበ ደግሞ መንገድ ይጨናነቃል፣ በቃ ዛሬ በጣም የሚያስጠላ ቀን ነው የሚሆነው ትላላችሁ። ከዛ የምርም ያ ቀን የሚያስጠላ ይሆናል። አላልኩም ተናግሬ ነበር ትላላችሁ። ሽንፈታችሁን በገዛ እጃችሁ እያወጃችሁ ራሳችሁ የራሳችሁ እስረኛ ሆናችሁ ማለት ነው። Frequency ዎች በጣም ሊያታልሏችሁ ይችላሉ ያልኩት ለዚህ ነው። አንዴ የዛ frequency ውስጥ ከገባችሁ ያ frequency እየተባዛ ነው የሚሄደው። አንድ ነገር ልብ በሉ። እያንዳንዱ ceiling ወይንም ደግሞ እያንዳንዱ ኮርኒስ ራሱ ባለቤቱ ባሰፈረው ልክ ነው። እያንዳንዱ እስር ቤት ራሱ ባለቤቱ ያጠረው ነው። እያንዳንዱ limitations ወይንም ደግሞ ገደብ ራሱ ባለቤቱ የፈጠረው ነው። አሁን በህይወት ሁላችንም ሰው ነንና ሽንፈት ያጋጥመናል። ሁላችንም ተሸናፊ የሆንበት ጊዜ አለ። ነገር ግን የሰውን ልጅ ተሸናፊ የሚያደርገው ሽንፈቱ ሳይሆን በተሸናፊዎች frequency ውስጥ ታስሮ የተቀመጠ ሰው ነው። እንዳለመታደል ሆኖ የማይሳካላችሁ ነገር እየበዛ በሄደ ቁጥር ሽንፈታችሁም በዛው ልክ እየበረታባችሁ ይሄዳል። ለዚህ ነው ዓለማችን ላይ በጣም ድሃ የሆኑ ሰዎች አሁንም በድህነት ውስጥ እየተዘፈቁ የሚሄዱት። ቅድም ያልኳችሁ energetic momentum multiply እየተደረገ ወይንም ደግሞ እየተባዛ እዛው reality ያቸው ላይ ይከማቻል። የሚፈጠረው ነገር እየባሰ እየተባባሰ ቁጭ ይላል ማለት ነው። ስለዚህ እነሱም ባሉበት ቦታ እንደውም ከዛ በታች ሆነው ቁጭ ይላሉ። ስለዚህ አሁን እኔ ያለኝ የተሸናፊ state of mind ነው።
ወይንም ደግሞ በተሸናፊዎች frequency ውስጥ ነው ወይ ብላችሁ ማወቅ ከፈለጋችሁ እነዚህ መገለጫዎቻቸው ናቸው። አንደኛው አንድን ነገር ከማድረጋቸው በፊት ቀድሞ እጅ ይሰጣሉ ወይንም ደግሞ ራሳቸው እንደ ተሸናፊ ይቆጥራሉ። ይሄ ነገር እኮ ለእኔ አይሆንም፣ እኔ እኮ በዚህ ነገር አልታወቅም አይነት ነገሮችን ያወራሉ። ከወሬም በላይ እምነታቸው ነው። ሁለተኛው ነገር expectation of losing ነው። የሚጠብቁት ነገር ሽንፈታቸው ነው። ከተሸነፉ በኋላም አንድ ነገር ማለት ብቻ ነው የሚፈልጉት። ነግሬህ ነበር፣ ይህ ነገር ለእኔ አይሆንም ብዬህ ነበር። በዚህ ልማድ ውስጥ ይዘፍቁና losing ን ወይንም ደግሞ መሸነፍን normalize ያደርጋሉ። ልማዳቸው ነው፣ በቃ normal ነው። በተጨማሪም ይቺን ነገር ልብ በሉልኝ፣ conviction የሚባል ነገር የለም። እንደሚያሸንፉ፣ እንደሚሳካላቸው፣ እንደሚያልፍላቸው አያምኑም። Conviction ወይንም እርግጠኝነት የሚባለው ነገር የለም። አንድ ቀን እንዲህ እሆናለሁ ብለው ያስባሉ፣ ያምኑም ይሆናል፣ ነገር ግን እርግጠኛ አይደሉም። ከዚህ በኋላ ያለው ደግሞ ብዙዎችን የሚገልጽ ነው። የራሳቸውን ውድቀት የሚገምቱት የሌሎችን ውድቀት በመገመት ወይንም ደግሞ በመቁጠር ነው። የእንትናን ልጅ አየኸው፣ የእሱም ይህንን ስራ ለመስራት ሞክሮ ከስሮ ነው የወጣው፣ ስለዚህ አንተም ሊሳካልህ አይችልም፣ አቁመው ይባባላሉ። ተጨማሪ ባህሪዎቻቸውን ልነግራችሁ እችላለሁ። Self doubt ወይንም ደግሞ ራስን መጠራጠር፣ የመዋረድ ስሜት፣ የማፈር ስሜት፣ ብዙ አይነት ስሜቶች ይሰማቸዋል። አሁን ይሄ ስሜት መሰማት ብቻ አይደለም፣ ይህንን ስሜት solidify እያደረጉ ወይንም ደግሞ እያጠነከሩ በመጡ ቁጥር frequency ያቸው ይሆናል። Frequency ደግሞ rhythm ን ይፈጥራል ብያለሁ። ያ rhythm ደግሞ የኛ reality እየሆነ ይሄዳል፣ ወይንም ደግሞ እዚህ physical plane ላይ እየተፈጠረ ይመጣል። አብዛኛውም ሰው እዚህ trap ውስጥ ወይንም ደግሞ እዚህ ወጥመድ ውስጥ የሚገባው እንዴት መሰላችሁ? ህይወት አንዴ በጥፊ ስትለው ራሱን እዛው መሬት ላይ በማስቀረቱ ነው። አንድ ጥፊ ታች ሊያስቀረን አይገባም። ህይወት አንዴ ልትመታን ትችላለች። እኛ ግን ዘላለም ራሳችንን እየመታን reality ው ለእኛ ጠሞብን ቁጭ ይላል። የራሳችን ታሳሪ የሆነን ስሜታችንን አውጥተን እያሳየን በጣም ውጥረት ውስጥ ሆነን ስንፈራገጥ የበለጠ ነገሮች እየተከሰቱብን ችግሮቻችን እየከፉብን ይመጣሉ። አሁን losing is a frequency ብለናል አደለ? Losers frequency ብለን መድበናል። በዚሁም ተመሳሳይ ነው። Winners frequency አለ። አንድ ሰው ባለበት ሙያ ወይንም ደግሞ ባለበት ነገር ሁሉ ስኬታማ እየሆነ እያሸነፈ እንዲሄድ የሚያደርገው ነገር በተግባር ላይ በነበረበት ሰዓት የነበረበት frequency ነው። እንደ እድል ሆኖ ደግሞ የበለጠ እያሸነፍን በሄድን ቁጥር የበለጠ እያሸነፍንና ስኬትን እየደራረብን እንሄዳለን። ቅድም እንዳልኳችሁ የማሸነፍን energetic momentum እየደራረብን ስንመጣ እውነታችንን በጣም ትልቅ የሚባለውን ስኬት ይዞልን ይመጣል። ለዚህ ነው ሀብታሞች ሁሌም ሀብታቸው እየጨመረ የሚሄደው። ለዚህ ነው ደጋግሜ የነገርኳችሁ የ winners frequency ን ፈልጋችሁ ታገኙና እዛ frequency ውስጥ consciously ለመኖር ትሞክራላችሁ። የነካችሁት ነገር እንዳለ በዚህ frequency ውስጥ ሆናችሁ እንድትነኩት ነው የምፈልገው። ቅድም በህይወት በጣም የተሸነፉትን ሰዎች ባህሪ ተመልክተናል አደለ? አሁን ደግሞ ያሸነፉትን እንመልከት። እነዚህ ባህሪዎች እናንተን የሚያመለክቱ ከሆነ የማሸነፍ እድል አላችሁ ወይንም ደግሞ አሸናፊ ናችሁ ማለት ነው። Winners frequency ላይ ያሉ ሰዎች ምንም ነገር ከማድረጋቸው በፊት መጀመሪያም እንዳሸነፉ ነው የሚያምኑት። በቃ ተወስኗል እኮ፣ ያለቀ ጉዳይ ነው፣ ምንድን ነው የምናወራው ነው የሚሉት። እናንተም ለማስታወስ ብትሞክሩ እንዲህ አይነት ጊዜ ላይ ነበራችሁ ወይንም ደግሞ እንዲህ አይነት moment ላይ ነበራችሁ። አንድን ፈተና ከመፈተናችሁ በፊት ገና ጥያቄውንም ሳታዩ ይህንን subject ማ አልፈዋለሁ ብላችሁ ወስናችኋል። ውጤቱም ሲመጣ አልፋችኋል። ቆንጆ ሴት አይታችሁ እቺ ሴትማ የኔ ነች ብላችሁ ትወስኑና ከዛች ልጅ ጋር ጓደኛ ስትሆኑ ትገኛላችሁ። ምንም አይነት ነገር ላይ ይሁን ይሄ ነገርማ የኔ ነው ብላችሁ ቀድሞውኑ በአይምሯችሁ የጨረሳችሁትን ነገር አግኝታችኋል። አሸናፊዎች ሌላ የሚታወቁበት ባህሪ ከማሸነፍ ውጪ ምንም አይነት option ወይንም ደግሞ ምርጫ እንደሌላቸው በማመናቸው ነው። ከማሸነፍ ውጪ ምንድን ነው ያለው ይላሉ። ሽንፈት እንደሆነ ስትነግሯቸው ያንን ቋንቋ አላወራም ነው የሚሏችሁ። Expectation of winning የሚባለውንም ነገር ደግሞ እንዳትረሱ። ለማሸነፍ ይጠብቃሉ። የሚጠብቁት ነገር ማሸነፍና ማሸነፍ ብቻ ነው። የሆነ ሰዓት ላይ ሽንፈት ሲያጋጥማቸው በጣም በጣም ነው የሚደነግጡት። መሸነፋቸው ሳይሆን ሽንፈት የሚባል ነገር ሲጀመር እንዴት መጣ በሚል እሳቤ። የሚሸነፉ ሰዎች ሽንፈታቸውን normalize እንደሚያደርጉት ሁሉ አሸናፊዎችም ደግሞ እዚህ ጋር normalize የሚያደርጉት ነገር ማሸነፋቸውንና ማሸነፍን ብቻ ነው። ማሸነፍን ከማንነታቸው ጋር አንድ የሚያደርጉ ናቸው። እነዚህን ሰዎች ስኬታማ ትሆናላችሁ ወይ ወይንም ደግሞ እዚህ ቦታ ላይ ይደርሳሉ ብላችኋል ታምናላችሁ ወይ ብትሏቸው full conviction የሚባለውን ነገር በደንብ ያሳያቸዋል። ሙሉ ለሙሉ እርግጠኛ ናቸው። ከማሸነፋቸው በፊት ሲያሸንፉ ያለውን ነገር በአይምሯቸው ይመለከታሉ። በአይምሯቸው celebrate አድርገው ጨርሰው ነው የሚኖሩት። በእውነተኛው ዓለም ላይ ገና ሳያሸንፉ አሸንፈው የተቀመጡ ሰዎች ናቸው። ስለዚህ ያ reality ግዴታ ወደ እነሱ መምጣት አለበት። ሌላ የሚገልጻቸው ዋና ባህሪ የራሳቸውን ስኬት በሌሎች ሰዎች ሙከራ ላይ አይተምኑም። እንትና እዚህ ቢዝነስ ውስጥ ነበረ፣ እንትና ጥሩ አልሄደለትም፣ ስለዚህ ለእኔ ጥሩ አይሆንም አይሉም። በጣም የከሰረ ቢዝነስ ውስጥ እንኳን እነሱን ብታስመጧቸው እኔ ስላለሁ ብቻ ይሄ ነገር ይሳካል ይላሉ። ይህን ያህል እርግጠኛ ናቸው። እንዲህ እርግጠኛ የሆነን ሰው እንዴት ታሸንፉታላችሁ? ስለዚህ እናንተም እዚህ ጋር ሁለት ምርጫ አላችሁ።
ተሸናፊ መሆን ወይንም ደግሞ ማሸነፍ። ማሸነፍን ከመረጣችሁ ለማሸነፍ ወይንም ደግሞ ለ winner's frequency crucial ነው ወይንም በጣም አስፈላጊ ነው የምላችሁ አንድ ነገር አለ። ያም ደግሞ confidence ነው። Confidence identity ያችሁን ይቀይራል ወይንም ደግሞ ማንነታችሁን ይለውጣል። ማንነታችሁ frequency ያችሁን ይለውጣል። Frequency ያችሁ ደግሞ እውነታችሁን እየለወጠ ይመጣል። ስለ manifestation የሰራሁት ቪዲዮ ላይ ደግሞ confidence ን እንዴት እንደምታመጡ በደንብ explain አድርጌያለሁ። Confidence ከ evidence ወይንም ደግሞ ከማስረጃ ጋር እኩል ነው። ስኬታማ ሆናለሁ ብላችሁ ራሳችሁን ስኬታማ ሆናችሁ ስታገኙት ማስረጃችሁ ያው ነው። ነገር ግን አሁን ካላችሁበት ደረጃ ዘላችሁ እዛ ደረጃ ላይ ልትደርሱ አትችሉም። ትልቅ ዝላይ ስለሆነ አሁን አይሆንም። ስለዚህ እናንተ ያላችሁት ነገር እየተከሰተ እንደሚመጣ positively እንዴት ነው የምትለማመዱት? በጣም በቀላል መንገድ ሰሞኑን ያላያችሁትን በጣም ቀላል የሆነች ነገር አንሱና ዛሬ ቀይ ፊኛ አያለሁ ብላችሁ ውጡ። ያቺን ቀይ ፊኛ ስታዩ አይምሯችሁ automatically እንዴ ትላንትና ይህንን ብለህ ነበር፣ ዛሬ አይተኸዋል፣ ስለዚህ ያልከው ነው የሆነው ይላል። እናንተም እያመናችሁ ትመጣላችሁ። ስለዚህ ማስረጃው ሲመጣ የበለጠ confident እየሆናችሁ ትሄዳላችሁ። እንዲህ እንዲህ እያላችሁ የራሳችሁን ትልቅ የሚባል momentum build ታደርጉና ትላልቅ ነገሮችን ማድረጋለሁ ብላችሁ ስትወስኑ ያንን ነገር አድርጋችሁ ትገኛላችሁ። ሚስጥሩ ይሄ ነው። The winner's effect። ስለተከታተላችሁኝ አመሰግናለሁ። ቻው።